በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኃጢአታችን በቸርነቱ በደላችን በምሕረቱ መተላለፋችንን ሁሉ በርኅራኄው ሸፍኖ ሳይገባን እስከዚህ ሰዓት ያደረሰን ይችንም ዕለት ከዕድሜያችን ላይ በቸርነቱ የጨመረልን አምላካችን ስሙ የተመሰገነ ይሁን። የልጄን ሐሳብ ትእዛዙን የሚላችሁንም ሁሉ አድርጉ በማለት በምልጃዋ በጸሎቷ ያልተለየችን አምላክ ወላዲተ አምላክ ስሟ የተመሰገነ ይሁን። እንደምን ሰነበታችሁ? እንግዲህ ዛሬ ጥር 29 በቤተ ክርስቲያን አቆጣጠር በስንክሳር መጽሐፋችን ኢየሱስ ክርስቶስ ከቅድስት ድንግል ማርያም የተወለደበትን ዕለት ያችን ቀን በማሰብ ቤተ ክርስቲያን ለልጆቿ የምታስተምርበት ቀን ነው። እኛም ደግሞ ኢየሱስ ክርስቶስ ለምን ተወለደ ብለን ይህን ቀን በማሰብ በመማማር እናስበዋለን። ኢየሱስ ክርስቶስ ለምን ተወለደ የሚለውንን ሐሳብ ስናነሳ በአንደኛ ደረጃነት ሕዝቡን ያድን ዘንድ ኢየሱስ ክርስቶስ ተወለደ። በአጭር ቁመት፣ በጠባብ ደረት፣ በቤተልሔም በከብቶች ግርግም ከአህዮች ከእንስሶች ጋራ በጨርቅ ተጠቅልሎ ተወልዶ የተገኘው ኢየሱስ ክርስቶስ ሕዝቡን ያድን ዘንድ ነው ይላል። እንግዲህ ማቴዎስ ወንጌል ምዕራፍ 1 ቁጥር 21 ላይ ስናይ ልጅም ትወልዳለች አለ። መብርሃን ወላዲተ አምላክ ነው። በትንቢት የተነገረላትን ቀኑ ጊዜው ደርሶ በእግዚአብሔር አቆጣጠር መብርሃን ወላዲተ አምላክ በግብር መንፈስ ቅዱስ ጸንሳ በድንግልና ጸንሳ በድንግልና የምትወልድበት ሰዓት ሲደርስ ልጅም ትወልዳለች አለ መልአኩ። እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙንም ኢየሱስ ትለዋለህ አለው። እንግዲህ ኢየሱስ የሚለው ቃል ከዕብራይስጥ የተወረሰ ቢሆንም የግሪክ ቃል ነው። ከዕብራይስጥ የተወረሰ ነው። ትርጉሙም ደግሞ አዳኝ ማለት ነው። አዳኝ ማለት ነው። ሕዝቡን ከኃጢአታቸው የሚያድን እሱ ኢየሱስ ክርስቶስ ይወለዳል ሲል ነው እና ኢየሱስ ክርስቶስ የተወለደበት ሕዝቡን ከኃጢአት ሁሉ ያድነን ዘንድ ተወለደ። ሉቃስ ሐዋርያው ቅዱስ ወንጌላዊ ቅዱስ ሉቃስ በምዕራፍ 2 ቁጥር 10 ላይም መልአኩም እንዲህ አላቸው አለ። ለነማን ቢሉ በዛ ወቅት ከብቶቻቸውን ከዱር አውሬ ከሌባ ይጠባበቁ የነበሩ፣ ሌሊት ሌሊት ከብቶቻቸውን ይጠብቁ በነበሩ ተሰባስበው ባሉ እረኞች መሃል መልአከ እግዚአብሔር ተገኝቶ መልአኩም እንዲህ አላቸው ያለው እነሱን ነው። እነሆ ለሕዝብ ሁሉ የሚሆን አለ። ለአንድ ሰው ብቻ አይደለም፣ የግል ብቻ ሳይሆን የዓለም መድኃኒት የምትለው ቤተክርስቲያን መድኃኔ ዓለም የዓለም መድኃኒት ማለት ለሕዝብ ሁሉ የሚሆን አለ። ታላቅ ደስታ የምስራች እነግራችኋለሁ እና አትፍራ አለ። እንግዲህ በዛ ሰዓት ፍርሃት የታየበት ነገር እነሱ ሌባ ይመጣ ይሆናል፣ እነሱ አውሬ ይመጣል፣ ጅብ ወይም ተኩላ ይመጣል፣ ከብቶቻችንን ደግሞ ያሳድድብናል ብለው ነበር። ግን ያልተለየ ያልተጠበቀ ነገር የተለየ ነገር መጣ። እሱም ታላቅ ብርሃን ነበር። እንዲሁም ደግሞ መልአከ እግዚአብሔር ከግርማው የተነሳ ፈርተው ስለነበረ አትፍሩ አላቸው። ዛሬ በዳዊት ከተማ መድኃኒት አለው፣ እርሱም ክርስቶስ ጌታ የሆነ፣ ሁሉ በሱ ስር የሆነለት፣ ሁሉ የሚገዛለት አምላክ አምላከ አማልክት የጌቶች ጌታ የነገስታት ሁሉ ንጉሥ የሆነው ንጉሥ ክርስቶስ ይወለዳል እያለ ነበር የነገራቸው። እና ይህ የምስራችን ስናይ መድኃኒት ነው የተባለው ሕዝቡን ከኃጢአት በሽታ የሚያድን። አቤቱ ይህ መድኃኒት ለሀገራችን ይሁን። ከዚህ ከመከፋፈል በሽታ የሚያድን መድኃኒት፣ ከጦርነት የሚያድን መድኃኒት፣ ከክፉ ነገር ሁሉ፣ ከርኩሰት ሁሉ፣ ከበሽታ ሁሉ የሚፈውስ መድኃኒት ኢየሱስ ክርስቶስ መወለዱን የምናከብርበት ታላቅ ቀን ነው ዛሬ። ሌላው ለሰው ልጅ ፍቅሩን ይገልጽ ዘንድ ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት ከቅድስት ድንግል ማርያም ተወለደ። ወኮነ ሰብአ ከማነ አለ ሊቁ ዘእንበለ ኃጢአት ባሕቲታ። ልክ እንደኛ ፍጹም ሰው ሆነ ከአንዲት ከኃጢአት በስተቀር። ይሄ እግዚአብሔር ሆኖ ሳለ፣ ፈጣሪ ሆኖ ሳለ፣ አምላክ ሆኖ ሳለ ይህንን ክብሩነት ዝቅ አድርጎ አለ። ዝቅ የሚለው እንግዲህ ዝቅ አድርጎ ከቅድስት ድንግል ማርያም ተወለደ፣ ከሰማይ ሰማያት ወረደ ስንል፣ ወረደ ዝቅ አለ ስንል ለጌታ ላይ ታች ወይም ደግሞ ቀኝ ግራ፣ ፊት ኋላ ኑሮት አይደለም። ለሥላሴ ቃል አይነገርም። እሱ ምክንያቱም omnipresent ነው፣ ሙሉ በኩሉ ነው። በታች ሲታይ በላይም አለ፣ በላይ ሲታይ በታችም አለና፣ ስለዚህ ለምን ዝቅ አለ ቢባል ልዑል የሆነው ባህሪ መለኮት፣ ባህሪ መለኮት ዝቅ ብሎ የሰውነትን የፈጠረውን የሰው የፍጡሩንን ስጋ ተዋህደ። እንበለ ቱሳኤ፣ እንበለ ሚጠት፣ እንበለ ውላጤ፣ ከነዚህ አስተምሮ ውጭ በተዋህዶ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። በተለየ አካሉ ሲወለድ ኢየሱስ ክርስቶስ እግዚአብሔር ወልድ ፍጹም በሆነ በተለየ አካሉ ሲወለድ እኛን ፍቅሩን ሊገልጽልን ነው። የሰው ልጅ በአዳም ላይ የተፈረደበትን ፍርድ፣ ያንን መገረፍ ሲገባው እሱ ሊገረፍልን፣ የመሞት ሲገባው ያውም የመስቀል ሞት፣ እሱ ግን እሱ ተሸከመልን፣ በደላችንን ተሸከመ ተብሎ በነቢዩ በኢሳይያስ እንደተጻፈው በደላችንን ያጠራ ዘንድ፣ ሞታችንን በሞቱ ይገልልን ዘንድ፣ በቁስሉ ይፈውሰን ዘንድ፣ ይህን የመሰለ ፍቅሩን ያሳየን ዘንድ ኢየሱስ ክርስቶስ ተወለደ። ለዚህ ነው ሐዋርያው ቅዱስ ዮሐንስም በምዕራፍ 15 ቁጥር 13 ላይ ወንጌሉ ላይ፣ ወንጌል ዮሐንስ ምዕራፍ 15 ቁጥር 13 ላይ ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም አለ። አንድያ ልጁን ደግሞ እስኪሰጥ ድረስ ደርሷልና። ራሱ ቅዱስ ዮሐንስ በወንጌሉ ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶታልና። ፍቅሩን የገለጸበት እንዲሁ ምንም መስፈርት ሳያናሟላ በጽድቃችን በደግነታችን ሳይሆን እንዲሁ ስለወደደን አንድያ ልጁንን የሚቤዠንን በመስቀሉ በሞቱ ሞታችንን የሚገልልን መድኃኔዓለም ኢየሱስ ክርስቶስ አዳኝ ሆኖ መድኃኒት ሆኖ ተወለደልን። እንዲሁ ወዶናል። አሁን እንዲሁ ወዶናል ስንል ይሄ ለመለኮት ወይም የእግዚአብሔር ባህሪ ነው። እንዲህ አይነት ባህሪ ለሰው ልጆች አናገኝ። እኛ እንዲሁ ልንወድ አንችልም። ምናልባት እንዲሁ ልንጠላ እንችላለን። የአይኑ ቀለም አላማረኝም፣ ቋንቋው አልተመቸኝም፣ የፀጉር አቆራረጡ፣ የልብስ አለባበሱ፣ ንግግሩ፣ ድምፁ አልተመቸኝም ብለን እንዲሁ ልንወድ እንችላለን። እግዚአብሔር ግን እንዲሁ ወዶ አንድያ ልጁን ኢየሱስ ክርስቶስን ለዓለም ሰጠ። ፍቅሩን ይገልጽ ዘንድ እግዚአብሔር አብ ፍቅሩን ይገልጽ ዘንድ፣ እግዚአብሔር ወልድ ፍቅሩን ሊገልጽልን ዘንድ ኢየሱስ ክርስቶስ ተወለደ። ይሄ ከዚህ አንጻር ማየት እንችላለን። በሶስተኛ ለሕዝቡ ብርሃን ይሆን ዘንድ ኢየሱስ ክርስቶስ ተወለደ። ዮሐንስ ወንጌል ምዕራፍ 1 ቁጥር 9 ላይ ለሰው ሁሉ የሚያበራው እውነተኛ ብርሃን ወደ ዓለም ይመጣ ነበር አለ። እውነተኛ ብርሃን ሐሰተኛ ብርሃን ስላለ ነው። እውነተኛ ማጭበርበሪያ የሆነ፣ ምትሃታዊ የሆነ፣ ጊዜያዊ የሆነ ብርሃን አለና እውነተኛ ብርሃን አለው። ከዚህ አንጻር ክርስቶስ በተወለደበት አካባቢ ለነበሩ እረኞች ቅድም ባነሳ ነው ምዕራፍ ላይ ሉቃስ ወንጌል ምዕራፍ 2 ቁጥር 9 እነሆም የጌታ መልአክ ወደ እነሱ ቀረበ አለ። የምስራቹን ይህንን ድንቅ ነገር ለሕዝቡ ሁሉ የሚሆነውን መልካም ምስጢር መልካም ዜና ይነግራቸው ዘንድ ወደ እረኞቹ ሲቀርብ የጌታ መልአክ የጌታ ክብር በዙሪያቸው አበራ አለ። የጌታ ክብር የኢየሱስ ክርስቶስ ክብር ክብሩ ይገለጽ ዘንድ ኢየሱስ ክርስቶስ ተወለደ። ብርሃኑ ይገለጽ ዘንድ ኢየሱስ ክርስቶስ ተወለደ። ሕዝቡ ብርሃን ያይ ዘንድ ነው። ሐዋርያው ሊቁ ቅዱስ ኤፍሬም በውዳሴ ማርያም ላይ ብርሃን ዘበአማን እያለ ዘያበርህ ለኩሉ ሰብእ ለእለ ይነብሩ ውስተ ዓለም፣ በዓለም በዚህ ዓለም ለሚኖሩ ሰዎች ሁሉ የምታበራ እውነተኛ ብርሃን አንተ ነህ እያለ በውዳሴ ማርያሙ ኢየሱስ ክርስቶስን ሲያመሰግነው እናያለን። እኛም ሁል ቀን በየቀኑ የምናከብረው የምናመሰግነው ቃል ነው። ይህንን ነቢየ እግዚአብሔር ኢሳይያስ በመንፈስ ቅዱስ መነጽርነት፣ በትንቢት መነጽርነት ትኩር ብሎ አይቶ ከ1000 ዓመታት በፊት ኢየሱስ ክርስቶስ ሲወለድ ለዓለም ብርሃን እንደሚሆን ሲነግረን ምዕራፍ 9 ቁጥር 2 ላይ ሕዝብ ዘይነብር ውስተ ጽልመት ርእየ ብርሃን፣ በጨለማ ይሄድ የነበረ ሕዝብ ብርሃን አየ አለ። በሞት ጥላ አገርም ለኖሩ ብርሃን ወጣላቸው አለ። የኢየሱስ ክርስቶስ ልደት ለብርሃን ነውና ለዓለም ብርሃን ሆነ። ይህን ብርሃን ሲጠባበቅ ለነበረ ሕዝብ፣ በጨለማ ሲደነቃቀር፣ በጣዖት አምልኮት ሲደነቃቀፍ ለነበረ ሕዝብ የኢየሱስ ክርስቶስ መወለድ ብርሃን ነውና ይህም ብርሃን ትኩር ብሎ በትንቢት ተናግሮን ነበር። ሐዋርያው ቅዱስ ዮሐንስም ይህን ቃል ሲያገልጽልን በምዕራፍ 8 ቁጥር 12 ላይ፣ ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ ኢየሱስም አለ እኔ የዓለም ብርሃን ነኝ አለ። የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገረ። እንግዲህ ፀሐይ ሲወጣ ለማን እንደወጣ አይገልጽም፣ ለሁሉም ነው አለ። ቅዱስ መልአክ እንደተናገረው ለሕዝብ ሁሉ የሚሆን ይህን ፀሐይ፣ የፀሐይ ብርሃን ለሁሉ የወጣውን እኔ ግን ማየት አልፈልግም ብሎ በድብቅ በጨለማ ቤት ውስጥ የሚኖር ሰው ሊያየው አይችልም። የሚከተለኝ አለ። ይሄ ለዓለም ብርሃን ሆኗል። ኢየሱስ ክርስቶስ ግን ይህንን ብርሃን እጠቀምበታለሁ፣ ያዳነኝ መድኃኒትም አዳኝም እሱ ነው፣ እረኛም እሱ ነው ብሎ በአምላክነቱ አምኖ የሚቀበለው ይህን ብርሃን ያያል። በጨለማ ውስጥ መደነቃቀፍ ሊኖር አይችልም። ኢየሱስ ክርስቶስ የተወለደበት ሶስተኛው ምክንያት ብርሃን ላጡ ብርሃንን ያሳይ ዘንድ፣ ብርሃን ለዓለም ብርሃን ይሆን ዘንድ ነው የተወለደው ኢየሱስ ክርስቶስ። እግዚአብሔር የተመሰገነ ይሁን። እንዲሁም ኢየሱስ ክርስቶስ ለምን ተወለደ ብለን ስንጠይቅ ቅዱሳን መጻሕፍት ለሕዝብ ሁሉ ሰላምን ይሰጥ ዘንድ ኢየሱስ ክርስቶስ ተወለደ። ሰላምን ይሰጥ ዘንድ ኢየሱስ ክርስቶስ ተወለደ። ይህንን በዓል ስናከብር ሰላምን ፈልገን ነው። ምክንያቱም እሱ የሚሰጠን ሰላም የተለየ ስለሆነ። ለዚህ ነው ቅዱስ ዮሐንስ አሁንም በምዕራፍ 14 ቁጥር 27 ላይ ሰላምን እተውላችኋለሁ እኔ ሰላሜንም እሰጣችኋለሁ አለና እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ ሰላም አይደለም፣ ልባችሁ አይታወክ አይፍራ ይላል። በችግር ውስጥ በመከራ ውስጥ ሆናችሁ አትፍሩ፣ ልባችሁ አይታወክ። በጊዜያዊ ፈተና፣ በመከራ፣ በጭቅጭቅ፣ በጦርነት፣ በእርስ በርስ ጦርነት ውስጥ ብታልፉም አትፍሩ። እግዚአብሔር እኔ የምሰጣችሁ ሰላም ዓለም ከሚሰጣችሁ ሰላም የተለየ ነውና አትፍሩ፣ ልባችሁ አይታወክ ይላል። ኢየሱስ ክርስቶስ የሚሰጠን ሰላም በታጠቅነው መሳሪያ ሊገኝ አይችልም። ኢየሱስ ክርስቶስ የሚሰጠን ሰላም በጦርነት በማሸነፋችን እንኳ ሰላም ልናገኝ አንችልም። ኢየሱስ ክርስቶስ የሚሰጠን ሰላም በትምህርታችን ልናገኘው አንችልም። በእውቀታችን ልናገኘው አንችልም። በሀብት በንብረታችን፣ በዘራችን፣ በወገናችን የከሌ ወገን ነው በመባላችን ልናገኝ አንችልም። የምናገኘው በኢየሱስ ክርስቶስ ነው። ምክንያቱም ጌታችን መድኃኒታችንና አምላካችን ኢየሱስ ክርስቶስ የሰላም አምላኳ ስለሆነ፣ የሰላም አምላኳ ስለሆነ። ሐዋርያው ቅዱስ ጳውሎስ ለሮሜ ሰዎች በጻፈው መልእክቱ ምዕራፍ 15 ቁጥር 33 ላይ እንዲህ ይለናል፣ የሰላም አምላክ ከሁላችን ጋር ይሁን አሜን ይላል። የሰላም አምላክ ማን? መድኃኔ ዓለም ኢየሱስ ክርስቶስ። ዛሬ መወለዱን የምናስበው ኢየሱስ ክርስቶስ የሰላም አምላኳ ነው። ሐዋርያው ቅዱስ ጳውሎስ ለሮሜ ሰዎች በለው እንጂ ለእኛም ነው። እንዲሁም ካህናት አባቶቻችን በቤተ ክርስቲያን አገልግሎት፣ በስርዓተ ጸሎት፣ በቅዳሴው፣ በማህሌቱ አምላከ ሰላም የሀሉ ምስሌክሙ፣ የሰላም አምላክ ከእናንተ ጋር ይሁን እያሉ የሚባርኩን የሰላም አምላክ መድኃኔዓለም እንደሆነ ስለሚያውቁ ነው። ይህ ነው። የሰላም አምላኳ ብቻ አይደለም ኢየሱስ ክርስቶስ። ኢየሱስ ክርስቶስ የሰላምም አለቃ ነው። የሰላምም አለቃ ነው። ነቢየ እግዚአብሔር ኢሳይያስ ይህንን ልደቱን በትንቢት ሲነግረን በጻፈበት መልእክቱ ምዕራፍ 9 ቁጥር 6 ላይ ሕፃን ተወልዶላችኋል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር ይባላል፣ ኃያል አምላክ፣ የዘላለም አባት ዘላለማዊ ትቶን እንደ ሥጋ አባቶቻችን በዚህ ክፉ ትውልድ ላይ ትተውን በሞት የሚለየን አይደለም። የሱ ዘላለማዊ ነው። ሞት፣ ህልፈት፣ ሽረት የሌለበት ፍጹም አምላክ ነው። የሰላም አለቃ ይባላል ተብሎም ይጠራል ይላል። የሰላም አለቃዋ ነው። ከዚህ እንግዲህ የምናየው ኢየሱስ ክርስቶስ የሰላም አለቃዋ ነው። የሰላም አምላኳ ነው። የሰላም ሰጪ ነው። የሰላም ነሺ ነው። ከክርስቶስ ጋር አንተባበርም ብለን በምንፍቅና በክህደት ከሱ ስንርቅ፣ ከኢየሱስ ክርስቶስ አስተምህሮ ስንወጣ ያኔ ሰላም ከኛ ተሸሻለች። ሀብት ቢኖር ሰላም አይኖርም፣ ፍቅር አይኖርም፣ አንድነት መግባባት አይኖርም። ቋንቋችን ይደበላለቃል፣ ባቢሎን ይሆናል። ኢየሱስ ክርስቶስ ከኛ ጋር የለማ። ኢየሱስ ክርስቶስ የሰላም አለቃ ነው፣ ሰጭም ነው፣ ነሽም ነው። ለዚህ ነው እንግዲህ ዮሐንስ ወንጌል ላይ በሰፊው የምናየው፣ ዮሐንስ ወንጌል ላይ በሰፊው እንደምናየው ኢየሱስ ክርስቶስ የሰላም አምላክ ከመሆኑ የተነሳ ሰላም ለእናንተ ይሁን፣ ሰላም ለኩልክሙ፣ ለሁላችሁ ሰላም ይሁን ይላል። በፍርሃት በመደበቅ ውስጥ በቤት ውስጥ ዘግተው ያሉትን ሰዎች ሁሉ ሰላም ለእናንተ ይሁን እያለ ያጽናናቸዋል። እሱ ብቻ አይደለም፣ በሲኦልም ሰላም ለኩልክሙ ለ5500 ዘመን በሲኦል ሲንገላቱ የነበረችን ነፍስ ሁሉ ሰላም ለእናንተ ይሁን ብሎ በዕለተ ዓርብ ከጨለማ ወደ ብርሃን ከሲኦል ወደ ገነት የመለሰበት ቀን ነው። ሰላምን ሰጭ እሱ ብቻ ነውና እግዚአብሔር ሰላም ሰጭ ነው። በመጨረሻ ላይ እንግዲህ ኢየሱስ ክርስቶስ ለምን ተወለደ ብለን ስናነሳ ልጅነቱን ላጣ ሕዝብ ልጅነቱን ይመልስ ዘንድ ተወለደ። በአጭር ቁመት፣ በጠባብ ደረት፣ በቤተልሔም በግርግም በጨርቅ ተጠቅልሎ ተጠቅልሎ እርቃናችንን ያ የጸጋ ልብሳችንን አጠን በራቁትነት በጨለማ ውስጥ የምንመላለስ እሱ የእኛንን ካሳ መክፈል ነውና ራቁትን ተወለደ፣ ራቁትን ተሰቀለ። ይሄ ነው ያደረገው። ኢየሱስ ክርስቶስ የተወለደበት ልጅነታችንን ሊመልስልን ነው። ዮሐንስ ወንጌል አሁንም ምዕራፍ 1 ከቁጥር 12 እስከ 13 ያለው ገጸ ንባብ ለተቀበሉት ሁሉ አለ፣ በስሙም ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ይቅርታ፣ እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። ከእግዚአብሔር ፈቃድ እንድንወለድ ልጅነትን እንድናገኝ ስልጣን ይሰጠን ዘንድ እሱ ሰው ሆኖ ተወለደ። ይህንን አምላክ፣ ይህንን በቤተልሔም የተወለደውን ሕፃን፣ ይህንን ኢየሱስ ክርስቶስን ከጨለማ ወደ ብርሃን የሚያወጣን፣ ወደፊትም የሚያወጣን፣ አሁንም ያወጣን፣ ባለፈውም ያወጣን እሱ ነው ብለን በማመን በስሙ የቀደሰን እሱ ነው። በስሙ በክርስቶስ ክርስቲያን እንድንባል፣ በወልድ ውሉደ እግዚአብሔር እንድንባል አባ አባ ብለን የምንጠራበትን የልጅነት መንፈስ የሰጠን እሱ ነው ስንል፣ በደሙ የሚያነጻን እሱ ነው ስንል፣ መጋቤ ሥጋ ወነፍስ የሥጋም የነፍስ መጋቢያችን እሱ ነው ብለን ስናምነው፣ የቤዛችን ነው እሱ በሞቱ ሞታችንን ገድሏል ብለን የተቤዠን እሱ ነው ብለን ስናምነው፣ ሰላማችን እሱ ነው፣ የሚሰጠን ሰላም እሱ ዓለም ከሚሰጠን የተለየ ነው ብለን ስናምን፣ መድኃኒታችን ነው፣ አዳኛችን ነው ብለን ስንቀበለው፣ ጠባቂያችን ነው፣ እረኛችን ነው፣ የማያንቀላፋ ድካም የሌለበት ትጉህ እረኛችን ነው ካልን፣ የሕይወት መጠጣችን እሱ ነው፣ የሕይወት ምግባችን እሱ ነው፣ አዳናችን፣ መድኃኒታችን፣ ብርሃናችን እሱ ነው። እሱንን በመያዝ በጨለማ መደነቃቀፍ አይኖርም ብለን በማመናችን በመቀበላችን ልጅነትን እናገኛለን እና ልጅነታችንን ሊመልስልን ልጅነታችንን ሊሰጠን ኢየሱስ ክርስቶስ ተወለደ። ይሄ ነው እንግዲህ እግዚአብሔር ኢየሱስ ክርስቶስ የተወለደበትን ለማጠቃለል ያህል አንደኛ ሕዝቡን ያድን ዘንድ ተወለደ። ለሰው ልጅ ፍቅሩን ይገልጽ ዘንድ ተወለደ። ሕዝቡ በብርሃን ይጎበኝ ዘንድ ለሕዝቡ ብርሃን ይሆን ዘንድ ተወለደ። ልጁ ኢየሱስ ክርስቶስ ሰላምን ይሰጠን ዘንድ አብ አንድያ ልጁን የሰጠን የተወለደበት ቀን ለዚህ ነው። ልጅነትን ላጣ ሕዝብ ልጅነቱን ሊሰጥ፣ ልጅነቱን ሊመልስ እግዚአብሔር ኢየሱስ ክርስቶስ ወልድ መድኃኔዓለም ከቅድስተ ቅዱሳን ከንጽሕተ ንጹሐን ከድንግል ማርያም ተወለደ። በመወለዱም እኛ ልጅነትን አገኘን። ስለተወለደልን አመሰገንን። እግዚአብሔር ስሙ የተመሰገነ ይሁን። ንስሐ እንግባ። መንግሥተ ሰማያት በልጅነት ልትሰጥ ቀርባለችና ንስሐ ግቡ። ለንስሐ ሞት ያብቃን። እግዚአብሔር ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።